ዘመናችሁ ላይ ተሰውሮ የከረመ ከጠላት እጅ አምልጦ በእጃችሁ ይገባል። አይሰማኝም? አሜን በል። ረዥም ዘመን ጠይቀ አልገባ ያለ ጉዳይ ሳታውቀው በድንገት በእጅ ይገባል። በድንገት ነገሩን የሚረከብ ሰው አለ። አየር ያለው አለቃ አልፎ ሄዶ ነገሩን የሚረከብ ሰው አለ። የአመፀኛ system አልፎ ነገሩ የሚረከብ ሰው አለ። መናፍስቱን ዓለም ሰብሮ ገብቶ ይዞ የሚወጣ ሰው አለ። የጠላትን ግዛት ሰብሮ የሚሄድ ሰው አለ። የኔ ነው የሚል እጅ አንስቶ አሜን ይላል። ግድ የለም፣ አንድ አዋጅ አውጃለሁ። የተሰወረ መዝገብ ይገለጣል። የተያዘብኝ ጉዳይ ይለቀቃል። አየሩ ላይ የተቆጣ ያመፃው አናቱ ይመት። የኔ ነው የሚል አንድ ሰው አሜን ይላል። አንድ ሰው አላውቅም፣ በድንገት ወደ ሰማያዊ ሰማይ፣ አይሰማኝም? አሜን በል። ያው ዛሬ አንድ መልእክት አውጃለሁ። ወደ ተከለከለው መንደር ትገባለህ። ሰይጣን ወዳየው አውሬ የያዘበት፣ መናፍስት የያዘበት ሰፈር ላይ ሰብረህ ትገባለህ። ከየት መጣ ቢባል ከናዝሬቱ ጌታ ከእግዚአብሔር ልጅ ከኢየሱስ ዘንድ ብሎ አንድ ሰው ይገባል። እኔ ነኝ የሚል አንድ ሰው አሜን ይላል። እመነኝ፣ ዘንድሮ አንድ ነገር ይሆናል። የጠላት ኬላ ይሰበራል። የአውሬው ኬላ ይሰበራል። የደጋሚ አስደጋሚ ኬላ ይሰበራል። እኔ ነኝ የሚል አንድ ሰው አሜን ይላል። ሰብሮ የሚገባ አንድ ሰው አለ። ነገር ወዳለበት፣ ራእይ ወዳለበት፣ ጸጋ ወዳለበት፣ ፈውስ ወዳለበት፣ ምንጭ ወዳለበት፣ እግዚአብሔር የነገረው ነገር ወደ ቦታ የሚገባ ሰው አለ። የጠላት ኬላ ሰብሮ የሚሄድ ሰው አለ። ወይ አጠገብ ያለውን ያዝና ህገወጥ ኬላ ሁሉ ይሰበራሉ። ንገርልኝ፣ ንገርልኝ፣ እንዳትገባ በለው። የከለከለ ኬላ ዛሬ በሰራዊት ጌታ በእግዚአብሔር ስም ይሰበራል። አይሰማኝ። እኔ በተሰበረው ደጅ እገባለሁ። እይ አይሰማኝም፣ አይሰማኝም። ተከልክሎልሃል። ዛሬ ግን ይሰበራል። የተከለከለ ነገር ሰብረህ ትገባል። የተከለከለው ነገር ሰብረሽ ትገቢያ። ሰብሬ እገባለሁ በላ። አውጆ እባክህ፣ ሰብሬ እገባለሁ በላ። ከዚህ በኋላ በል ጠላት አጨቀጭቀኝ፣ እኔ ተረኛ ነኝ። ጌታ ተናግሮኝ አይሰማም፣ አይሰማም። ዛሬ አንድ መልእክት አለ። ተራው ያንቺ ነው፣ ዘለሽ ትገቢያለሽ። ተራው ያንተ ነው፣ ዘለህ ትገባለህ። ያንተን ተራ አውሬ አይቀድምም፣ ትገባለህ። እስቲ በደንብ አድርግና አሜን በል። አይሰማኝም? አሜን በል። በመናፍስቱ ዓለም የተያዘ ኬላ ተሰብሯል። ያው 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 በደጋሚ መንደር ላይ የተያዘ ኬላ ተሰብሯል። ነገሪ በእጅ እንዳይገባ የከለከለ በእግዚአብሔር ቃል ተሰብሯል። በእግዚአብሔር ድምፅ ተሰብሯል። አቺያ ማሃዲያሳ ሃሌሉያ። ጉባኤ አንድ ጊዜ እስቲ ሃሌሉያ ይላል። ወይኔ ጮክ አድርግና ሃሌሉያ በል። ቅድም እግዚአብሔር በብላቴናው በኩል አደገኛ መልእክት ነግሮታል። እኔ አይቼዋለሁ። ዕጣ ስወጣ እኔ ደግሞ አይቼዋለሁ። እና ቆማ ትንቢት ስትናገር ነበር። እኔ እዛ ወዳጄ ይመነኝ፣ 10 ዓመት ጠብቀን ሊሆን ይችላል። 10 ቀን አትጠብቅም። የወጣ ዕቃ አንተን ዘሎ ያስገባል። የወጣ ዕቃ የተከለከለ መንደር ያስገባሃል። የወጣ ዕቃ የተያዘ ነገር አስለቅቆ ያስገባሃል። የወጣ ዕቃ የጠላትን ግዛት ይመታዋል። ብዙ ወጣቶችን አይቻለሁ። ብዙ ልጆችን አይቻለሁ። ነገራቸው ተከልክሎ አንገት የደፉ ሰዎች፣ መሄድ ሲችሉ ሰፈር የተያዙ ሰዎች፣ ማደግ ሲችሉ መስሪያ ቤት ላይ እንዳይወጡ የተከለከሉ ሰዎች፣ ለእናንተ መልእክት አለ፣ ዕጣ ወጥቷል። ለእናንተ መልእክት አለ፣ ነገራችሁ ከጠላት እጅ ወጥቷል። Wow! እጅን ብድግ አድርግና ዕጣ ወጣልኝ። አይሰማኝም። የወጣ ዕጣ በእጅ ላይ እንዳይገባ የከለከለ ኬላ ተሰብሯል። የወጣ ነገር ከአንቺ ጋር እንዳይገናኝ የከለከለ ተሰብሯል። አንድ ሰው እጁን ብድግ አድርግና ወስጄአለሁ በላ። ውሰደው በደንብ አድርግና፣ ጮክ አድርግና ውሰድልኝ። አጨብጭቡት ለጌታ። Wow! አሊ ከማሃስ አንድ ሰው ጮክ አድርጎ አሜን ይብላል። ድገምና እንደገና አሜን በል። የእውነት ነው፣ የሆነ ነገር አለ ዛሬ።
እኛ ያላወቅነው እግዚአብሔር እያየው ነገር አለ። ሰው አይን ያልታየ በእግዚአብሔር አይን ግን የታየ ነገር አለ። ሰው ያልተመለከተው እግዚአብሔር ግን የተመለከተው ነገር አለ። የሚገርመው ነገር የሆነ ትንቢት ይመጣኛል። አሁንም ወደ እግዚአብሔር ቃል እስከመሄዴ በፊት የሆነ ትንቢት አያለሁ። በቃ በጠላት ዘንድ አደገኛ ስደት የደረሰብኝ ሰው፣ የደረሰብሽ ብላቴና፣ እግዚአብሔር እንዲህ ብሎኛል፣ ስደቱ ለክብር ነው። አረ በደንብ አድርግና አሜን በል። ባለበት አደገኛ ነውጥ የመጣባችሁ ሰዎች ለውጥ እየፈጠነ ነው። ጠላት አደገኛ ሰልፍ ያስነሳባችሁ አደገኛ ክብር እየመጣ ነው። አደገኛ ጠላት አዋጅ ያወጀባችሁ አደገኛ ከፍታ በፊታችሁ ወጥቷል። ጠላትን የሚያስደነግጥ አውሬን የሚመታ ነገር ወጥቷል። ኧረ እባክህ እባክህ አሜን በል እባክህ። እስኪ በደንብ አድርግና አሜን በል። እስኪ እንዲህ በል፣ ጠላት በሉት የከፈተው ፋይል ጠላት ራሱ ይዘጋል። በደንብ እንድሰማ እፈልጋለሁ። ጠላት ፋይል ከፍቶ እግዚአብሔር አይዘጋም። በደንብ ስማኝ። የከፈተው ጠላት ዘንድሮ ይዘጋል። በአንቺ ላይ ያልሆነ አዋጅ ያወጀው በሚቀጥለው ቀን ተነስቶ በአንቺ ላይ መልካም ይቀጥላል። ኧረ የኔ ነው የሚል አንድ ሰው አሜን ይላል። እኔ ወዳጅ አንድ መልእክት አለ። እንዳታድግ የከለከለ ከፊት የተነሳ፣ እድገት ላይ የተከራከረ፣ ጸጋይ ላይ የተከራከረ፣ አገልግሎት የተከራከረ፣ ስራይ ላይ ጤናይ ላይ ሲከራከረ ነበረ፣ ቢዝነስ ላይ የተከራከረ ሰፈር ስለቅ አየሁ። ያው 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 ያንተን ሰፈር ለቆ እሱ ሲሄድ አየሁ። አንቺ ግን ተመልሰ ስፍራው ላይ ስትነግሽ አየሁ። ተመልሰ በቦታው ላይ ስትነግሻ ዊ እስቲ ጉባኤ አንድ ጊዜ ዋይ በል። ይሄ ቆሻሻ መንፈስ ሰፈርን ይዞ አንተ እስቲ ከዚህ በኋላ በል ሰማይ የኛ ነው። እንዴ ሰማይ የአውሬ አይደለም፣ የመናፍስት ጠሪው አይደለም፣ የሟርተኛ አይነት ደጋሚው አይደለም። ቅድም ለብላቴና አንድ ነገር ሳወራ ነበር። አደገኛ የእግዚአብሔር መንፈስ አይቼዋለሁና እንዲህ ሲለኝ ነበረ። አየህ ከዚህ በኋላ ደንክራ ቤት ተከፍቶ ደንክራ መናፍስቶች አይመለኩም። እመነኝ፣ ከዚህ በኋላ እግዚአብሔር ቤት ላይ ሙዚቃ እንከፍታለን፣ አውሬ ይደነግጣል። እኛ ቤት ያሉ ልጆች ያመልካሉ። ኧረ ተራው የኔ። በደንብ አድርግና አሜን በል። ብዙ ዘመናት ደንክራ ቤት ነው ጭፈራ የተካሄደው። እኛ ቤት እንጨፍራለን። አሁን ኢየሱስን እንጠራለን፣ አምላክን እንጠራለን፣ ጌታን እንጠራለን። ደንክራ ቤቶቹ እዚህ ከተማ ላይ ይዘጋሉ። አጠገቤ ያለውን ያዝና የደጋሚው ቤት ይዘጋል በል። የእግዚአብሔር ቤት ይከፈታል በል። ድገመው፣ የደጋሚ ቤት ይዘጋል በል። ቤተ ክርስቲያን ይተከላል በል። እኔ ኢየሱስን በለው አመልከዋለሁ በል። አደገኛ አንድ ሰው አመልከዋለሁ ይላል። አምላኬ በል በእኔ ዘመን ብቻውን ይመለካል። Hello፣ ዘንድሮ ባንቺ ህይወት ኢየሱስ ብቻውን ይመለካል። በደንብ አድርግና አሜን በል። ከዚህ በኋላ የሰራዊት ጌታ እግዚአብሔር በቤት ላይ ይመለካል። እንዲህ አይደል ያለው? እኔና ቤቴ እግዚአብሔርን፣ እናንተ ግን የምታመልኩትን ምረጡ አይደል ያለው? እኛ ምርጫ አንድ ነው። የሞተልን፣ የሞተልን፣ መስቀሉ ላይ የተቸናከረው፣ ደሙን ያፈሰሰው፣ ስለ እኛ ሲል ሞቶ መቃብርን ፈንቅሎ የተነሳው የናዝሬቱ ማምለጫ የምስኪኖች ወዳጅ ኢየሱስን ብቻውን እናመልከዋለን። አጠገቤ ያለውን ያዝና ዘንድሮ በላ እኔ አምላክን ብቻውን እያመለኩ ሰፈሬ ላይ ያለውን አውሊያ አባራለሁ። እስቲ አባራለሁ በልባ። ድገመውና አባራለሁ በል። እመነኝ፣ ከዚህ በኋላ ከ58 አውሊያው ይባረራል። ደጋሚና ሟርተኛ ይባረራል። መተተኛ ጦር አገላጭ ሁሉ ይባረራል። ደብተራ መናፍስቶች ይባረራል። እግዚአብሔር በአደባባይ ላይ ይመለካል። የሰራዊት ጌታ እግዚአብሔር ይመለካል። አጨብጭቡት ለጌታ። የዛሬን ጌታ ይርዳው። እስቲ በደንብ አድርግና አሜን በል። የኔ አምላክ በል ብቻውን ይመለካል።
የምናመልከው ሃይማኖት አይደለም። የምናመልከው የሞተልን፣ ሞትን አሸንፎ የተነሳልን፣ እመጣለሁ ብሎ ነግሮ የሄደን ኢየሱስን ነው የምናመልከው። ትንሽ ደቂቃ እግዚአብሔርን ቃል ላውራ፣ በፍጹም ከአቅሜ በላይ ነው። አሁን አልቻልኩም። ይችላል። ጉባኤ አንድ ጊዜ እስቲ ይችላል በሉት። ድገሙት እንደገና፣ ይችላል በሉት። የማካፍለው መጽሐፍ ቅዱስ ክፍል ማቴዎስ ምዕራፍ 8 ያለውን ቃል እስከ 10 ያለውን አነባለሁ። ከተራራም በወረደ ጊዜ ብዙ ሕዝብ ተከተሉት። ከተራራው በወረደ ጊዜ ስንት ሕዝብ ደግሞ አግኝቶ ነው? እንደ ኢየሱስን መከተል አግኝቶ ነው? ከተራራው በወረደ ጊዜ ብዙ ሕዝብ ተከተሉት። አሁን ክርስቶስን የሚከተል ነው የሚፈልገው። አሁን እግዚአብሔር ዘንድሮ የሚፈልገው የሚከተለውን ሰው እንጂ፣ የሚከተል ሕዝብ እንጂ የሚሰብክ አይደለም። Okay፣ የሆነ ነገር የሚያወራ አይደለም። የሚከተል፣ የወሰነ፣ የቆረጠ፣ የተገረዘ፣ ለእግዚአብሔር እውነት የጨከነ፣ ለጽድቅ የጨከነ፣ ለወንጌል የጨከነ። ብዙ ሕዝብ ተከተሉት። እነሆ ለምጻም ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህ እያለ ሰገደለት። ብትወድስ ልታነጻኝ። እየተከተለ ዝም አላለም። እየተከተለ ካለው አንዱ ለምጻም። አየህ፣ ለምንድን ነው የተከተለው ኢየሱስን ብትለው፣ ፈዋሽ ነው፣ መድኃኒት ነው፣ ባለመፍትሄ ነው፣ ባለመድኃኒት ነው። አስገድድም። ብትወድስ ልታነጻኝ ትችላለህን ብሎ ጠየቀ። ከወደድከኝ ካለሁበት አንጻኝ፣ ነቀፌታ በዝቷል፣ እየተነቀፍኩ ነው። ይህ ለምጻም ይባላለሁ። ብትወድስ ልታነጻኝ ትችላለህ። ብትወድስ፣ እንደውም በጎ ፍቃድ ቢሆን ልታነጻኝ ትችላለህ እያለ ሰገደለት። እጁንም ዘርግተው ዳሰሰውና እወድሃለሁ፣ ንጻ አለው። እኔ እኮ የሚገርም ምን ያደርጋለሁ? እጁን ዘርግቶ ዳሰሰውና እወድሃለሁ። ይህን ለምጻም ሰፈር ላይ ኃጢአቱ ነው የሚል ጣት ነው ያለው። የእግዚአብሔር እጅ መጣና ዳሰሰውና አንተ አለ ለምጻም ስለሆንክ አልንቅህም፣ እወድሃለሁና ምን በል፣ ንጻ አለው። ወይኔ አንድ ሰው አሜን ይላል። ዛሬ ካለበት የሚያነጻ የእግዚአብሔር እጅ መጥቷል። ካለሽበት የሚያወጣ የእግዚአብሔር ክንድ መጣ። የማካፍለው የቃሉ ርዕስ ቃልህን ብቻ ተናገር። ርዕሱ ይሄ ነው። ምን ብቻ? ድገመኝ። ምን ብቻ? ዛሬ አንድ መልእክት አለ። ዛሬ ለእያንዳንዱ ቃል ይወጣል። ይሄ ቃል ወደ ቤት ሳትገቡ ቤታችሁን ይቀድማል። ይሄ የማወራው የእግዚአብሔር ቃል ወደ ሰፈራችሁ ይቀድማል። የእግዚአብሔር ቃል ወደ መከራችሁ ይቀድማል። የእግዚአብሔር ቃል ሰላም ወደ ነሳችሁ ጉዳይ ይቀድማል። አንገት ባስደፋችሁ ጉዳይ ላይ ይቀድማል። የማን ቃል? አይሰማም። የማን ቃል? አጠገቤ ያለውን ሰው እጅ ያዝና ዛሬ እግዚአብሔር ቃል ያወጣል ያል፣ ቃል ይመጣል ያል በለው። ካለህበት በለው የእግዚአብሔር ቃል ያወጣሃል በል። የኔ ነው የሚል አሜን ይላል። እጁን ዘርግተው ዳሰሰውና እወድሃለሁ ንጻ አለው። ወዲያውም ለምጹ ነጻ። ወዲያው፣ ወዲያው። ወዳጄ ዘንድሮ 2017 ሳይዘጋ፣ ጥቅምት ወር ሳይዘጋ ወዲያው ነገርሽ በእጅ ይገባል። ተቀበል። ኧረ በደንብ አድርግና አሜን በል። እንደውም እጁን አንስተህ ዘርግተህ ተቀብለህ በሆነልን አሜን በል። ወዲያው ይላል። የሰውየው ጥያቄ ብትወደኝ ብትወደኝ ልታነጻኝ ትችላለህ አለው። ብትወደኝ አለ። እኔ እኮ ኢየሱስ ደስ የሚለው እጁን ዘርግተው ዳሰሰና እወድሃለሁ፣ ስለዚህ ንጻ አለው። በቃ እወድሃለሁ አለ። ለዚህ ነው ዘማሪው ሲዘምር ሳልወድህ የወደድከኝ፣ ሳልመርጥ የመረጥከኝ፣ በከበረው ደም ገዝተህ እንዲያው ልጅ ያረከኝ፣ አቤት ሳየው አራርቀው ቀንበሬን ሰባበርከው።
ፍቅርህ ለኔ ልዩ ነው፣ ስምህን ላሞጋግሰው ጀማሃን ታኪያላ ባህዲያስ እወዳለሁ። ንጻ ነው ወዳጄ፣ አምላክ እግዚአብሔር ይወድሃል። ባትመች እንኳን ይወድሃል። መስመሩ ላይ ባትገባ እንኳን ይወድሃል። የሞተው ላንቺ ነው፣ ይወድሻል። እጅን ብድግ አድርግና ይወደኛል በል። እወዳለሁ አለ። ጥያቄው ብትወደኝ ልታነጻኝ ትችላለህ። ብትወደኝ ነው አለው። ፍቃድ ከሆነ፣ በጎ ፍቃድ ከሆነ፣ ከወደድከኝ፣ ቃል ካወጣልኝ፣ ከወደድከኝ፣ መልስ ከሰጠኸኝ ልታነጻኝ ትችላለህ ስለው ዳሰሰው ነው ምለው። ብዙ እጆች ዳሰውታል፣ ሰውየው አልዳንም። የብዙ እጆች ወደ ቤት ገብቶታል። የብዙዎች ጸሎት ገብቶታል፣ ግን አልነጻም፣ ነፃ አልሆነም። የኢየሱስ እጅ ግን ጠጋ አደረገው። ምን ማለት እንደሆነ ታውቃለህ? የማንም እጅ ጋር የኔን እጅ አታቀላቅለው። የኔ እጅ ከሰው እጅ ይበልጣል አለ። በደንብ አድርግና አሜን በል። እኔ ዛሬ አንድ አዋጅ፣ ከሰው ከምትቀበዩ ከእግዚአብሔር የምትቀበዩ ይበልጣል። ሰው ከሚሰጠው እግዚአብሔር የሚሰጠው ይበልጣል። እኔ አንድ ነገር አለው። ከእግዚአብሔር እጅ የሆነ ነገር ስለቀቅ፣ ከእግዚአብሔር እጅ የሆነ ተዘግቶ የከረመን ከፍቶ ቁልፍ ሲሰጥ፣ ከእግዚአብሔር እጅ የሆነ ፈውስ ያገኘ። እወዳለሁ ዝም ብሎ አይደለም ያለው፣ ዳሰሰው። በምኑ? በእጁ። ምን አደረገው? ዳሰሰው። ዛሬ መልእክቴ ይሄ ነው፣ ይዳስሳል። ኤርምያስንም እንዲህ አይደል? አፍን ዳሰሰ፣ ቃልን በአፍ ውስጥ አኖሬአለሁ አለ። ምን ነው ስለው ትነቅልና ታፈርስ ዘንድ፣ ትገልብጥና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ ሾሜአለሁ አለ። ምን ነው ስለው አፍን ዳስሻለሁ አለ። እኔ ዛሬ አንድ ነገር አለው። እግዚአብሔር የሚዳስስ ህዝብ፣ እግዚአብሔር የሚነካው ሰው፣ የእግዚአብሔር ቃል የሚቀድምለት ሰው፣ ከተያዘበት የሚለቀቅ ሰው፣ ከተዘጋበት ሰብሮ የሚወጣ ሰው የኔ ነው የሚል እጅ ብድግ አድርጎ አሜን ይላል። ዝም ብሎ አይደለም የሚዳስስህ። አየህ፣ ኤርምያስንም አፍን ዳስስ ይላል። ቃልን በአፍህ ውስጥ አኖሬአለሁ። ከዛ ስለው ትነቅል ዘንድ፣ ታፈርስ ዘንድ፣ ትገልብጥ ዘንድ በአሕዛብና በመንግስታት ላይ አድርጌአለሁ አለ። ስለዚህ ይወዳሉ ንጻ ወዲያው ይላል ለምጹ ነጻ ወዲያው በቅጽበት፣ ደቂቃ አይፈጅ፣ ሰከንድ አይፈጅ። አንዳንዱ አሁን በሽተኛ ነው ይላል እንጂ ጉባኤ ላይ ልክ ይሄ ቃል እንደመጣ እየተፈወሰ ሰው አለ። ክንታሮት አለብህ፣ እውነት ነው የምነግርህ። ይሄ ቃል ሲያወራ አንተ ነፃ ወጥተሃል። እንደምታስበው አይደለም፣ እንደተጨነቅሽው አይደለም፣ ሰይጣን እንዳወጀ አይደለም። የተከለከለ ጉዳይ አለ። የመጣው ቃል ነገርን ካለበት አወጣው። የመጣው ቃል በጠላት መንደር ላይ ያከበደው። የታመመ ቤተሰብ ቤት አለ። እመነኝ፣ እመነኝ። አንተ እዚህ ቁጭ ትላለህ፣ የእግዚአብሔር ቃል ወደ ቤታችሁ ይሄዳል። እጃችሁን ብድግ አድርግና አሜን በል እባክህ። ሁሉም ሰው ሁለት እጅ ወደ ላይ ከፍ ከፍ አድርግልኝ። አንድ አዋጅ ላውጅ። አቺ አማሎ ራዲያስ አውጀው በደንብ፣ አንድ አዋጅ ላውጅ። አንተ እዚህ ቁጭ ብለህ የእግዚአብሔር ቃል ወደ ቤታችሁ ቀደመ። እናንተ ቁጭ ብላችሁ ቃሉ ቀደመ። በተበላሸው ነገር፣ በተዘጋው ነገር፣ አቅም ባጣችሁ ጉዳይ፣ ተስፋ በቆረጣችሁ ጉዳይ፣ ባደከማችሁ ጉዳይ የእግዚአብሔር ቃል ወደ ቤታችሁ ገባ፣ ወደ ሰፈራችሁ ገባ፣ ገባ። በደንብ አድርግና ገባ። የማን ቃል? የማን ቃል? እመነኝ፣ ዘንድሮ ሐኪም አይደለም እናንተ ቤት የሚገባው፣ የሰራዊት ጌታ እግዚአብሔር። ዘንድሮ የሚገባው መድኃኒት የሆነ ኢየሱስ። አጨብጭቡት ለጌታ። ቁጥር 4፣ ኢየሱስም ለማንም እንዳትናገር ተጠንቀቅ፣ ነገር ግን ሄደህ ራስህን ለካህን እኔ ይገርመኛል። አንተ እንደ ኃጢአተኛ የሚቆጠር ለምጽ፣ እንደ ተረገመ የተቆጠረ ለምጽ ከነጻ በኋላ፣ ከፈወሰ በኋላ ንግግሩ የሚገርመኝ እንዳትነግረው አለ፣ እንዳታወራ አለ። ግን ለማረጋገጥ አለ ሄደህ ራስን ለካህን ምን በል። ለነገሩ ለካህኑ ካሳየ በኋላ ነፃነቱን ካህኑ ራሱ ይጠይቅ የለ? አትንገር ተብሎ ይንገረው የለ? ኢየሱስ ነው ይለው የለ? ሄደህ ራስን ለካህን ምን በል። ዘንድሮ አንድ መልእክት አለ።
ውድቀትሽና ሞትሽን የሚጠብቁ ዘንድሮ መጥቶ ያያል። እግዚአብሔር ነገርን እንዴት እንደሰራ፣ ታምራት እንዴት እንደሆነ፣ እግዚአብሔር እንዴት እንደቀደመልህ፣ እንዴት እግዚአብሔር የሐዘን ካባ ከላይ ላይ እንዳነሳልህ፣ የናቁ፣ ያዋረዱ፣ የተቹ፣ አፍ የከፈቱ፣ አማች የሚመስል ወንበደው ያያል። በደንብ አድርግና አሜን በል። ወዳጅ ይመስላል፣ ወገን ይመስላል፣ የራስ ዘመድ ይመስላል። ነገር ግን ውድቀትን እየፈለገ ነው። እኔ መልእክት አለ። ውድቀትን ሳይሆን ክብሬን ያይ። ነገሬ ተበላሽቶ ለማየት የሚጓጉ አለ። እመነኝ፣ አያገኝህም። አጠገብ ያለውን ያዝና ዘንድሮ ጠላት አያገኝህም በለዋል። ያንተ ነገር በል በእግዚአብሔር እጅ ገባ። አጨብጭባክ። ይችላል። አንድ ሰው በደንብ አድርጎ ይችላል ይላል። ስለዚህ ለምጹ ከነጻ በኋላ ኢየሱስ እንዲህ ብሎ ተናገረው። ኢየሱስም ለማንም እንዳትናገር ተጠንቀቅ፣ ነገር ግን ሄደህ ራስህን ለካህናት አሳይ፣ ለእነሱ ምስክር እንዲሆን ሙሴ ያዘዘው መባ አቅርብ አለው። ምስክር እንዲሆን፣ ለእነሱ ምስክር እንዲሆን። እኔ ደስ የሚለኝ ኢየሱስ መባው አልተቀበለም፣ ለእነሱ ስጣቸው አለ። ለካህናቶች መባ እዛ አቅርበዋል፣ እዛ ወሰደው፣ እዛ ስጠዋል። ችግር የለም፣ እኔ ጋር ነፃ ነው አለ። ለእነሱ ግን ምን በለው? መባውን ምን በል? እናንተ ፈወሳችሁ እንደ ምናምን ብለህ እንዳታወራ ስርዓት ያዝ። መባውን ለእነሱ ስጠዋል። እነሱ መባ ይቀበሉ፣ ፈውስ እኔ ጋር ነው። አይሰማም። አንድ ሰው አሜን ይላል። መስጠት የሚገባውን ለእነሱ ስጠው አለ። እኔ ጋር ነፃ ነው አለ። እኔ ዛሬ ነፃ ስጦታ፣ ነፃ ፈውስ፣ ነፃ የእግዚአብሔር ግሎሪ ወደ ቤትሽ ይገባል። በጣም ይገርማል። ንግግሩስ አትንገር ይላል፣ ለካህን አሳይ ይላል። መባውንም አትከልክላቸው አለ። መባ በጣም ስለሚወዱ አለ ስጣቸው አለ። እዛ ስጠው አለ። እኔ ተው ተው፣ እዛ ስጠው አለ። ወደ ቅፍርናሆም በገባ ጊዜ ይላል የመቶ አለቃው ወደ እርሱ ቀርቦ ጌታ ሆይ አለ። ቁጥሩ 6፣ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤቴ ተኝቷል ብሎ ለመነው። እዛ ጋር የተሰራው ተአምራት እኔ ቤት መስራት ይችላል አለ። ያን ለምጻሙን ያነጻ የእግዚአብሔር ቃሉ ኃይል አለ እኔ ቤት መጥቶ ታምር ማድረግ ይችላል። በደንብ አድርግና ይችላል በል። ግን አንድ ነገር ይመል፣ ወንጌል ላይ እንትና ተፈወሰ ተፈወሰ አይሰራም። እዛ ጋር ተፈወሰ ካለ አንተም ተፈወስ። ዝም ብለን ተረት አናወራም። አንተ የእግዚአብሔር ቃል ዛሬም ጉልበታም ነው። የሌላውን አናወራም። ስለ ጳውሎስ አናወራም። ስለ ዳኑት ስለ ሌላ አናወራም። ትላንት የሰራው የእግዚአብሔር አቅም ዛሬም ጉልበት አለው። ታማለች አለ። ሽባና እየተሰቃየች ነው አለ። መቶ አለቃ እኮ ነው የሚገርማችሁ። ጌታ ነው። አየህ፣ ብዙ ጋር የእግዚአብሔር ፈውስ ክርስቶስ ኢየሱስ ወደ ከተማይቱ እየሄደ ብዙዎች ነፃ እንደወጣ mission ሰምቶታል። ወሬ አለ፣ ነግረውታል። ብላቴናዬ ሽባ ሆኖ እጅግ እየተሰቃየ ነው አላለም። እጅግ እየተሰቃየ ነው አለ። ምን ሆኖ? ሽባ ሆኖ በቤቴ ተኝቷል ብሎ ለመነው። ኢየሱስ እኔ መጥቼ እፈውሳለሁ አለው። አጭር መልስ ሰጠው። አሁን test እያደረገ ነው። እኔ መጥቼ ምን አደርጋለሁ? መቼ እንደመጣ ግን አያውቅም፣ አይታወቅም። ግን መጥቼ ምን አደርጋለሁ? መቶ አለቃው እምነቱ የሚገርም ነው። እኔ መጥቼ እፈውሳለሁ ብሎ እኛ ብንኖረው በቃ እኔ አንድ ቀን እንመጣለን ሲሉ አመሰግናለሁ በቃ እሺ ብለን ነው የምንሄደው። መቶ አለቃ እንደዛ አላለም። እኔ መጥቼ እፈውሳለሁ ስለው አልተቀበለም። እንደሚፈውስ ያውቃል፣ ግን ጊዜ አይሰጥም። የኔ ቤት ያለው ጉዳይ አለ። እስከምትመጣ አልጠብቅም አለ። አንተ እስከምትመጣ አልጠብቀውም አለ። እኔ ዛሬ አንድ መልእክት አለ። እናንተ ቤት ላለው ጉዳይ የሆነ አገልጋይ እንዴት አያስፈልግም፣ ባለቤቱ ይሄዳል። ወይኔ አንድ ሰው አሜን ይላል። እናንተ ቤት ላለው ጥያቄ የሰራዊት ጌታ እግዚአብሔር ቀድሞ ይሄዳል። ጆኔ ነቢይ መጥቶ እስከሚጸልይ የሚጠብቅ አምላክ አይደል። አንተ እመነኝ፣ እመነኝ። ዛሬ የሆነ ቤት ላይ የሆነ ነገር ይለቀቃል። የሆነ ጓዳ ላይ፣ የሆነ ጥያቄ ላይ፣ የሆነ በሽታ ላይ፣ የሆነ አንገት በደፋው ጉዳይ ኢየሱስ ይፈጥናል። በደንብ ስሙኝ ይችን። ኢየሱስም እኔ መጥቼ እፈውሳለሁ አለው። እሱ ብላቴና እጅግ እየተሰቃየ ነው አለ። ሽባ ነው አለ። ስቃይ ውስጥ ነው አለ።
አሁን ይሄ ስቃይ እስኪመጣም እንደገና ሊሰቃይ ነው። ኢየሱስ እስቲ check ላድርግ አለ። መጥቼ ምን አደርጋለሁ? ፈውሳለሁ አለ። ቁጥር 8፣ መቶ አለቃው መልሶ ጌታ ሆይ፣ በቤቴ ጣራ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናዬ ይፈወሳል አለ። ምን እንዳደረግ ትፈልጋለህ ስለው ቃል ተናገር አለ። ምን ነው እኔ መቶ አለቃ ሆኜ ከኔ በታች ያሉትን አዛለሁ አለ። እነሱም ይታዘዛሉ አለ። ሄዶ ይሰራሉ አለ። አንተም ባለስልጣን ነህ አለ። አንተም ቃል መናገር እኔ ቤት ድረስ አንተን ምን አደከም? እኔ አማኝ ነኝ አለ። አየህ፣ ስለዚህ እኔ አምናለሁ አለ። በደንብ ነው ማመን አለ። አሁን አንተ ማድረግ ያለብህ አሁን እዚህ ከጸለይ በኋላ አንዳንዱ መቶ እጅ ጫን ይላል። አሁን ያላመንከው እጅ ስጭን አይሆንም። ምን ማለት ነው? እመን እንጂ ቁጭ ብለህ። ጉዳዩ የእምነት አጠገብ ያለው እንጂ ያዝና እመን በለው። ድገመው፣ እመን በል እባክህ። እጅ የመጫን እጅ ያለመጫን ጉዳይ አይደለም። የምን ጉዳይ? የእምነት። መቶ አለቃው ያለውን በደንብ ላንብብልህ። የመቶ አለቃው መልሶ ጌታ ሆይ፣ በቤቴ ጣራ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናዬም ይፈወሳል። ምን ብቻ ተናገር? ድገማ። ምን ብቻ ተናገር? አሁን ቃል ብቻ ነው እንድትናገር የሚፈልገው አለ። አጠገብ ያለውን ያዝና የእግዚአብሔር ቃል ስለ ቤት ወጥቷል በለው። ለጥያቄ ቃል ወጥቷል በል። ላስጨነቀ ጉዳይ ቃል ወጥቷል በል። ለሚረብሸው ነገር ቃል ወጥቷል በል። እናንተ ቤት ለታመመው በሽተኛ ቃል ወጥቷል በል።